ሰላም፣ እንዴት ዋላችሁ? ደረጃውን የጠበቀ ሳሙናና ኮስሞቲክስ አመራረት ስልጠና ላይ በብዛት ከደንበኞቻችንና ከእናንተ ውድ ሰልጣኞቻችን በተለያየ ጊዜያት የተሰጡን ጥያቄዎች ሰብሰብ አድርገን መልሱ ለእናንተ ይዘንላችሁ መጥተናል። የሳሙና ኮስሞቲክስ ምርት ቢዝነስ ውስጥ ለመግባት አስባችሁ ግራ ለተጋባችሁ በዛሬው ዕለት የጥያቄና መልስ ፕሮግራማችን ላይ የምትፈልጉትን መልስ እንደምታገኙ ተስፋ እናደርጋለን። አብሬያችሁ የምቆየው እኔ መሐመድ ብሬ ነኝ። አብራችሁን ቆዩ። ቪዲዮውን እስከ መጨረሻው ተመልከቱት። ያልገባችሁና ያልተገለጸ ጥያቄ ካለ comment ላይ ያስቀምጡልኝ፣ ወይንም ከስር በሚቀመጡት አድራሻዎች ስልክ እንዲሁም ቴሌግራም አሊያም ኢሜይል ላይ ልታስቀምጡልኝ ትችላላችሁ። እንደዚሁ ሰብስበን የሆነ ጊዜ መልሶቻቸውን ወደ እናንተ ይዘን እንመጣለን ማለት ነው። የመጀመሪያ ጥያቄው አብዛኞቻችሁ የጠየቃችሁት ጥያቄ ስለ ስራው አዋጭነትና መነሻ ካፒታል ምን ያህል ያስፈልገዋል? ቅድሚያ የማማከር አገልግሎት አላችሁ ወይ የሚል ነው አብዛኞቻችሁ ጥያቄ። ስለ ስራው አዋጭነትና መነሻ ካፒታል ለመመለስ ቅድሚያ እኛ ከሰልጣኞቻችን ወይንም ከእናንተ የምንጠይቃቸው መነሻ የሚሆኑ ሀሳቦች እንፈልጋለን። የመጀመሪያው የምታመርቱት የስራ ዘርፍ ምንድን ነው የሚለውን ነው። ነገር ግን አሁን ለጥያቄው መሰረት አብዛኛው መንሃልንም ከአሁን በፊት የምታውቁት በ training ኡ ስለሆነ በ detergent ና cosmetics ስልጠና፣ ቫዝሊን፣ ሻማ ስልጠናዎች ስለሆነ ሁለቱን ብቻ የአብዛኛው ሰው ሀሳብና ጥያቄ የሆኑትን ኮስሞቲክስ እና detergent ላይ ያለውን ሀሳብ ይዤላችሁ መልሱን በእሱ አብራራላችኋለሁ። ስለ ስራ አዋጭነት ለሚለው አሁን ልላችሁ ልመልስላችሁ የምችለው መልስ ፈሳሽ ሳሙና ከሆነ በ1 ሊትር በቅጂ እስከ 15 ብር የሚገኝለት ወይም 15 ብር ከ1 ሊትር profit ይኖረዋል። በረኪናም እንደዚሁ ከ15 ብር እስከ 20 ብር በ1 ሊትር ትርፍ ይገኘዋል። ሌላው ኮስሞቲክስ ላይም በተመሳሳይ። ነገር ግን ትልቁና ወሳኙ ጥያቄ ይህንን ምርት የምታመርቱት የት አካባቢ ነው? ምክንያቱም አየር ንብረቱ የምታመርቱበት አየር ንብረት ተጽዕኖ ስላለው ስለ አዋጭነቱ። ለምሳሌ ውሃው ጨዋማ የሆነ ቦታ ላይ ያለ ሰውና ውሃው normal የሆነ ቦታ ያለ ሰው እኩል ወጪ አያወጣም እንበልና በተለምዶ በ SLS እና soda ash LABSA የሚሰራ ፈሳሽ ሳሙና ወይንም በ1 ሊትር 35 ብር የሚያወጣ ፎርሙላ ብንሰጣቸውና ሁለት ተማሪዎቻችን አንዱ ጨዋማ ውሃ ካለበት ቦታ አንዱ ደግሞ just ከአዲስ አበባ የመጣ ቢሆን የኬሚካል ፍጆታቸው የሚለያይ ይሆናል። ፎርሙላቸው ተመሳሳይ ነው አንድ ነገር ግን ያኛው ጨዋማ ውሃ ያለበት area ላይ የሚያመርተው ሰውዬ ምን ይጨምራል? ጨውን ለማከም የሚጠቀምባቸው ሌሎች mechanism ኦች፣ መንገዶች አሉ። ስለዚህ ያን ጨዋማ ውሃ ለማከም የሚያወጣው ኬሚካል ተጨማሪ cost ሊያደርገው ይችላል። ከዚህ አንጻር አዋጩ ምን ያክል ነው የሚለውን exact መጠኑን መናገር አይቻልም። ነገር ግን ፈሳሽ ሳሙና ላይ ከ1 ሊትር በቅጂ 15 ብር profit ይኖረዋል። ይህ ማለት አንድ 35 ብር በሊትር የሚፈጅበትን ሰው ብናሰለጥነው እሱ ኬሚካል ፍጆታቸው 35 ብር ከሆነ በሊትር 15 ብር እንዳተርፍ ከተፈለገ ይህ ሰውዬ መሸጫ ዋጋው 50 ብር per ሊትር ይሆናል ማለት ነው። ይህ በቅጂ ሲሰራው። ነገር ግን packaging ከሆነ፣ አሽጎ ወደ ገበያ የሚያቀርብ ከሆነ ሌሎች የ packaging እቃዎችና ተጨማሪ material ኦች cost ያደርጉታል። ነገር ግን ሲሸጠውም እነሱን አስበው ስለሆነ የሚሆነው። ደረቅ ሳሙናና አጃክስ ላይ በተመለከተ እንዲሁ አጃክስ ላይ ምናልባት እኔ እያወራሁ ያለሁት የኬሚካል ፍጆታችሁን ስለሆነ እንደየአካባቢያችሁ መሸጫ ዋጋ ስለሚለያይ ወይንም የእናንተ market type ማን ነው፣ አከፋፋይ ነው የምትሆኑት፣ በመኪና ነው የምታካፍሉት፣ ለቸርቻር ነው የምትሰጡት ወይስ መሀል ላይ third person አለባችሁ የለባችሁ የሚለውን ታውቃላችሁና ይህን ለማወቅ የእናንተ የ marketing type ወይንም customer ኣችሁ ይወስነዋል። ከቦታ ቦታም እንደዛው ደረቅ ሳሙና ላይ ከአንድ ሳሙና በትንሹ ከ8 ብር እስከ 10 ብር ይገኝበታል። አጃክስ ላይ ከ6 ብር እስከ 10 ብር እንደ ግራማቸው። አሁን ባለው ገበያ ደረቅ ሳሙና 200 ግራም እና 250 ግራም የተለመደ ሆኖ ሳለ አጃክስ 78 ግራም፣ 157 ግራም እና 178 ግራም የተለመደ ሆኗል። ስለዚህ እንደ ምርታችሁ ክብደትና ጥራት ዋጋውም የተለያየ ይሆናል። ስለዚህ በትክክል ለማወቅ ስልጠና መውሰድ አስፈላጊ ሆኖ እናገኘዋለን። የአብዛኛዎቻችሁ ጥያቄ ስለ ስራ አዋጭነት አሁን ላይ ሆኜ ልነግራችሁ የምችለው በፈሳሽ ሳሙና ላይ በሊትር 15 ብር፣ በረኪናም በተመሳሳይ ደረቅ ሳሙናና አጃክስ ከ8 ብር እስከ 10 ብር ይገኘዋል። ነገር ግን ብዛት የምትሸጡ ከሆነ ብዛት ታተርፋላችሁ፣ ትንሽ ከሆነ ትርፋችሁም ትንሽ ነው ሊሆን የሚችለው የሚለው ሊያዝልኝ ይፈልጋሉ። ነገር ግን ጥራታችሁም የሚወሰነው የእናንተ የምርት parameter ምንድን ነው፣ የምርት ጥራት መለኪያችሁ ምንድን ነው የሚለውን ማሰብ ማሰላሰል ያስፈልጋል። ሌላው ቅድም ለምሳሌ ያነሳሁላችሁን የፈሳሽ ሳሙና ፎርሙላ ወይም ቀመር ቢሆን 1 ሊትር የኬሚካል ፍጆታው 35 ብር ነው ብለን ብናስብ፣ 1 ሊትር ፈሳሽ ሳሙና 35 ብር cost ያደርጋቸዋል ብለን ብናስብ፣ ነገር ግን ሁለቱ ተማሪዎቼ አንዱ ጨዋማ ውሃ ካለበት አየር ንብረት የመጣው፣ ሌላኛው ደግሞ ከአዲስ አበባ ምንም normal ውሃ ካለበት ነበር የመጡት። አሁን ላይ ደግሞ ሁለቱንም ከአዲስ አበባ እንውሰዳችሁ። አንዱ ከመገናኛ፣ አንዱ ደግሞ እኔ ካለሁበት ሰፈር ከኃይሌ ጋርመንት ሀና ማርያም አካባቢ የመጣ customer ነው ብለን እናስብ። መገናኛ ያለው ተማሪ የያዛቸው customer ኦች ሆቴሎች ናቸው፣ ኮከብ ሆቴሎች ናቸው። የሚያቀርብላቸው በጣም ጥራቱን የጨመረ high quality የሆነ ስልጠና ወይንም ምርት ሊያቀርብላቸው አስቧል። ሰፈር ላይ ያለው ሰው ደግሞ የ market ያሰበው ሱቅ ከፍቶ ሰፈር ላይ display አድርጎ ለመንደር ለነዋሪዎቹ መሸጥ ነው። የሁለቱ የምርት parameter አንድ ላይ ሊሆን አይችልም። ምክንያቱም ለኮከብ ሆቴል የሚያቀርበው soil type ወይንም የሚያመርትላቸው customer ኦች የቆሻሻ type ወይንም ያ ማጽጃ ሳሙና ሊጸዳበት የታሰበ የቆሻሻ አይነት ይለያያል። ሌላ አንድ ምሳሌ እንጨምር። ጋራጅ ቤት እና ላቫጆ ያለው ሌላ ሶስተኛ customer ቢኖረን ለሶስቱ የምናቀርብላቸው የምርት ጥራት ተመሳሳይ አይሆንም። ያ ማለት quality ው ተመሳሳይ ካልሆነ price ኡ ወጪውም ተመሳሳይ ሊሆን አይችልም። So high quality high cost፣ low quality low cost፣ medium quality medium cost አለ። ደስ የሚለው የኬሚካል ውጤቶች ደረቅ ሳሙናም ፈሳሽ ሳሙናም ሌሎችን ምንም ብናረጋቸው ጥራታቸውን በጨመርን ቁጥር cost ኣቸው ከፍ ይላል፣ ተወዳጅነታቸውም እንደዛው። አሁን የእናንተ ዋጋ ምን ያክል ካፒታል ያስፈልገኛል የሚለውን ለማወቅ በትክክል የምትሰሩበትን ቦታ፣ አየር ንብረት፣ የምታመርቱበት አምርታችሁ ለምታቀርቡት market አይነታችሁ ወይም customer ኣችሁን ማወቅ አስፈላጊ ነው። በዚህ ላይ data ሰብስቤ ምናልባት ወደፊት ጅማ ላይ ስኬታማ የሆነ አንድ ተማሪ አለን፣ የእሱን ተሞክሮ፣ ወደ ደሴ አካባቢ አንድ ሰው አለን፣ እሱን ተሞክሮ፣ ጎንደር ላይ፣ ድሬዳዋ፣ አሰላ መስመር ስላሉ የእነሱን የየቦታቸውን ያለውን ነባራዊ ሁኔታ፣ ትግራይም ስላለ መቀለ፣ የእነሱን ሰብስቤያቸው ሁላችሁም ካላችሁበት አካባቢ፣ ምክንያቱም እኔ አሁን ማወራችሁ አዲስ አበባ ተቀምጬ የማውቀውን የሰማሁትንና የመሰለኝ ሊሆን ይችላል። ቦታ ላይ ሆኖ ሰርቶ ሞክሮ ያጋጠመው ሰው ቢነግራችሁ ለእናንተ የተሻለ ስለሚሆን የዛን መረጃ ሰብስቤ ያመጣላችኋል። እንደ አጠቃላይ ግን እንደ መነሻ እንዲሆናችሁ አሁን ያወራነው የኬሚካል ፍጆታው ነው። So አሁንም አንድ ፈሳሽ ሳሙና 35 ብር በሊትር የሚፈጅበት አንድ customer ኤ ምን ያክል ካፒታል ይዞ ወደ ገበያው ይግባ ለሚለው፣ ፈሳሽ ሳሙና መጀመሪያ መነሳት የፈለገው 1000 ሊትር ቢሆን፣ 1000 ሊትር ፈሳሽ ሳሙና ቢያመርት የኬሚካል ፍጆታ የሚሆነው 35 ብር ሲባዛ በ1000 ብር 35,000 ብር ለኬሚካል መግዣ ካፒታል ይኖረዋል። ይህን የምሰራው በ manual ነው። ማሽን አልገዛም ካለ የ manual የሚያስፈልጉ ቁሳቁሶችና equipment ኦችን ለምሳሌ እንደ ሚዛን፣ ባልዲ፣ mixer የመሳሰሉትን ይገዛል። ምናልባት እነሱ አጠቃላይ 50 ሺህ cost ሊያደርጉት ይችላሉ። ስለዚህ 100,000 ብር ያለው ሰውዬ mixer ን ጨምሮ በ1000 ሊትር ፈሳሽ ሳሙና አምርቶ ወደ ገበያ መግባት የሚችል ሲሆን፣ ሌላው customer ደግሞ 10,000 ወይም 100,000 ሊትር ማምረት ፈልጋለሁ ካለና ከ manual ይልቅ ማሽን ቢፈልግ፣ ማሽን አሁን ባለው ከ500 ሊትር እስከ 2000 ሊትር የሚያመርቱ ማሽኖች ናቸው እኛ ጋር የምንጠቀማቸው።
እነሱም ከ74 ሺህ ብር እስከ 234 ሺህ ብር cost ያደርጋሉ። ይህ ማለት ምንድነው? 74 ሺህ ብር የሆነበት 500 ሊትር በአንድ batch የሚያመርት ሆኖ ግን የሚሰሩበት እቃ አንዱ በ fiber glass ሮቶ ማለት ነው። Plus ደግሞ ሌሎቹ በኮንቲነር ወይንም በ stainless steel በአይዝጌ ብረት ሊሰሩ ስለሚችሉ የማሽን ዋጋዎቹም ሌላ ሰፋ ያለ ጊዜ ስለሚፈልግ ሙሉ የማሽን ዋጋ ይዤላችሁ እመጣለሁ። ስለዚህ በአጭሩ የደረቅ ፈሳሽ ሳሙና የሚፈልግ ሰው በ500 ሊትር በሚያመርት ማሽን እፈልጋለሁ ካለ 74 ሺህ ብር የማሽን እና ቅድም ያልኳችሁ የኬሚካል 35 ሺህ ብር ይኖረዋል። ሌሎች እነ mixer፣ ባልዲ ምናምን ያሉ ሮቶ ስለማያስፈልጉት ይህ ገንዘብ በቂ። ስለዚህ 100 ሺህ ብር ይዞ ፈሳሽ ሳሙናን መካከለኛ level ባለው ደረጃ አምርቶ ወደ ገበያ ሊገባ ይችላል ማለት ነው። በዝቅተኛ ልግባ ካለ ደግሞ ምን ያደርጋል? በ100 ሊትር ጀምራለሁ ካለ 3500 እስከ 4000 ብር የኬሚካል cost ያወጣና ሌሎቹን በቤት ባሉ material ኦች መስራት ይችላል ማለት ነው። ስለዚህ ለሙከራ 4000 ብር በቂ ነው። ሌላኛው በከፍተኛ አመርታለሁ ካለ እስከ 500 ሺህ ብር እስከ millions ሊፈጅበት ይችላል። ወደ ፋብሪካ ማሳደግ ከፈለገ እንበልና ፈሳሽ ሳሙና፣ የእጅ፣ የዕቃ፣ የልብስና በረኪና አራቱንም በአራት ማሽን እያመረተ በሰፊው በ packaging ገብቶ በመኪና distribute እያደረገ የሚሰራ ከሆነ ከፍ ያለ ካፒታል ያስፈልገዋል። ስለዚህ detergent በባህሪው በትንሹም በመካከለኛም በትልቅ ደረጃም መጀመር የሚችል ነው ማለት ነው። ደረቅ ሳሙና ላይ ስንመጣ በ mold መጀመር ይቻላል። በ mold የሚጀምረው ሰው እስከ 50 ሺህ ብር ባለው መነሻ ሊጀምረው ይችላል። ግን ወደ ስራው ገብቶ boom ያደርጋሉ ሲሆን አይቻልም። ደረቅ ሳሙና በማሽን ቢሰራ more የተመከረ የተደገፈ ነው የሚሆነው በተለይ የልብሱ። ስለዚህ የልብስ ደግሞ ከ450 ሺህ ብር እስከ 1.28 አካባቢ አሁን ያለው ዋጋ ነው። 450 ሺህ ብር የሚሸጥ ማሽን አለ። Capacity ውን፣ raw material ኡን detail ወይም ከስር ባሉ ስልኮች ወይም ሌላ ጊዜ የማሽን ዝርዝር ዋጋና መረጃ ይዤላችሁ የሚቀርብ ይሆናል። ስለዚህ ፈሳሽ ሳሙናና ደረቅ ሳሙናን በትንሹም በ10 ሺህ ብር መጀመር ይችላሉ። በትልቁም በ millions መጀመር ይችላሉ። መካከል ላይ 50 ሺህ፣ 100 ሺህ ያለውም ሰውም ሊጀምረው ይችላል። መለየት ያለበት ግን exact ዋጋውን ለማወቅ ግን እኔ ከእናንተ real የሆነ መረጃ የአየር ንብረቱ፣ የውሃ አይነት፣ ሙቀት ነው ቀዝቃዛ ነው የሚሉት ነገሮች ማወቅ፣ የእናንተን capacity ማሽን ያስፈልጋችሁ ላያስፈልጋችሁ የሚለውን ለማወቅ ከእናንተ የሚፈልጋቸው data ዎች አሉ። እነሱን እየሰጣችሁኝ ወደፊት እየተብራራላችሁ እያብራራው እየመለስኩላችሁ የምንጓዝ ይሆናል። እዚሁ ላይ የተነሳው ጥያቄ ቅድሚያ የማማከር አገልግሎት አላችሁ ወይ? አዎ፣ መናሃል በቅርቡ በ training ብቻ ነበር የሚታወቁት። አሁን አልሐምዱሊላህ ከ training አልፈን የቢዝነስ ማማከር license ተቀብለናል። ስለዚህ አንድ ሰው ወደ ስልጠና ከመምጣቱ በፊት ስለ ቢዝነሱ አዋጭነት፣ ጠቀሜታ፣ ጉዳቶችና እቃዎቹ ስለመገኘት አለመገኘታቸው የመሳሰሉት እስካሁን ያወራንባቸው በሙሉ የማማከር አገልግሎት እንሰጣለን። ስለዚህ ጎራ ይበሉ። ይህ የሚሰጠውም የራሱ የሆኑ ባለሙያዎች ባሉት ልምድ ባላቸው ባለሙያዎች የሚሰጣችሁ ይሆናል።